አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ወደ ተከበራችሁ YouTube channel የቤተሰቦች በያላችሁበት ሰላማችሁ ይብዛ እያልኩ እንደተለመደው ዛሬ አንድ ቪዲዮ የምናየው ማለት ነው። ዛሬ የማሳያችሁ ቴሌግራም group እንዴት መክፈት እንዳለብን ነው ወይ ማሳያችሁ ማለት ነው። አብዛኞቹ ልታውቁ ትችላላችሁ፣ ግን ለማያውቁ ልጆች ነው ቪዲዮ የሰራው ያሉት ማለት ነው። እና የቴሌግራም group አከፋፈት ለማታውቁ ልጆች አሁን በማሳያችሁ መንገድ አንድ ሁለት step ኦች አሉት። እሱ በመከተል የቴሌግራም group ከፍታችሁ ከምትፈልጉት ሰው ጋር እንዲሁም ከጓደኞቻችሁ ጋር ወይ ደግሞ የምታውቁትን ሰው add በማድረግ ከሁለት በላይ ሆናችሁ ማውራት ትችላላችሁ። የፈለጋችሁትን ነገር ማድረግ ትችላላችሁ ማለት ነው። Video call ሊሆን ይችላል፣ audio call፣ text ኦችን፣ ፋይሎችን፣ document ኦችን፣ የተለያዩ ነገሮችን መላላክ ትችላላችሁ ማለት ነው። ለሌላ ሰው መላክ እንደምችሉ አሁን ለምሳሌ ቴሌግራም ላይ አንድ ለምታውቁ ሰው እንደምትልኩት ሁሉ ከሁለት በላይ ከሶስት በላይ ሆናችሁ ደግሞ ቴሌግራም group create በማድረግ መወያየትና ከአንድ ግለሰብ ጋር የምታደርጉትን ነገር ሁሉ ከሁለት ሰው በላይ ማድረግ ትችላላችሁ ማለት ነው። ያው minimum add የምታደርጉት እስከ 200,000 ሰው ድረስ ቴሌግራም group ኣችሁ ላይ add ማድረግ ወይ ደግሞ add ማድረግ ብቻ ሳይሆን እናንተ add የምታደርጉት ከ100 እስከ 200 ሰው አካባቢ ነው። አንዳንዴ ከዛም በታች ሊሆን ይችላል። ያው እስካለኝ መረጃ ከ100 እስከ 200 ሰው ድረስ add ማድረግ ትችላላችሁ። እናንተ የቴሌግራም owner ኡ ወይ ደግሞ የቴሌግራሙ group መስራች ከ100 ሰው እስከ 200 ሰው add ማድረግ ይችላል ማለት ነው። ግን ደግሞ add የምናረጋቸው ሰዎች add እንዳንደረግ መቆለፍ ይችላሉና ያንን ካልቆለፉ ነው add የምናረጋቸው። አለበለዚያ ግን ከቆለፉ ግን ወይ user ኡን ወይ ደግሞ link ኡን የራሱን link share ያደርጋል። እነዛ ሰዎች ከፈለጉ ገብተው መቀላቀል ይችላሉ ማለት ነው። እና እያንዳንዱን step በቅደም ተከተል አሳያችኋለሁ። እናንተ ብቻ step ኡን ተከትላችሁ መሄድ ይኖርባችኋል ማለት ነው። እና ከዚህ በፊት በሰራሁት ቪዲዮ ላይ ለጠየቃችሁ ልጆች አላችሁና እንዴት ነው ሰው ከ200 ሰው በላይ add የምናደርገው ብላችሁ ጠይቃችሁ ነበር ከዚህ በፊት እና አይቻልም። ከ200 ሰው በላይ እናንተ add ማድረግ አትችሉም። እንደነገርኳችሁ ከ100 እስከ 200 ሰው ነው። እሱም ደግሞ ቴሌግራም አዲስ ያስገባው ያመጣው update አለ ከቅርብ ጊዜ አንስቶ። እሱ ምንድነው ያለ እናንተ ፍቃድ ማንም ሰው ቴሌግራም ቻናል ላይ group ኡም ላይ እንዳይከታችሁ ማድረግ ትችላላችሁ። እሱም በሌላ ጊዜ ቪዲዮ ሰራላችኋለሁ እና እሱን አብርቶት ከሆነ እናንተ ያለሱ ፍቃድ ምንም ማድረግ አትችሉም። Group ም channel ላይ ቴሌግራም ላይ ማለት ነው መቀላቀል አትችሉም። ስለዚህ ማድረግ የምችሉት ምንድነው link ኡን የቴሌግራም channel ኡም group መላክ ነው የምችሉት ማለት ነው። ስለዚህ እሱንም እግረ መንገዴን አሳያችኋለሁኝ እና ወደ ቪዲዮ እንግባ። ዛሬ ማሳያችሁ በቴሌግራም በ official በ application ኑ። ስለዚህ የዚህን application link ከፈለጋችሁ የመጀመሪያ comment description አስቀምጥላችኋለሁ። Application ማውረድ ከፈለጋችሁ application ከሌላችሁ ማለት ነው description ላይ የመጀመሪያ comment link ኡን አስቀምጥላችኋለሁ። እንዲሁም የቴሌግራም account መክፈት ለከበዳችሁ እንዲሁም ደግሞ መክፈት የምትፈልጉ ሰዎች ካላችሁ ከአንድም ሁለት ቪዲዮ ሰርቼላችኋለሁ። አከፋፈቱን ብቻ ከናጠቃቀሙ ሙሉ tutorial ማለት ነው። እና የቴሌግራም ቻናል መክፈት ከፈለጋችሁ ለሱም የሰራሁት ቪዲዮ አለ፣ ገብታችሁ ቻናሌ ላይ መመልከት ትችላላችሁ። የቴሌግራም ቻናል መክፈት ከፈለጋችሁ መክፈት ትችላላችሁ። እና በፍጥነት ወደ ቴሌግራም group እና ወደ ቻናል አሰራሩ ላይ መሄድ ይኖርባችኋል ብዬ አስባለሁ። ምክንያቱም በቴሌግራም channel ም በ group ም ገንዘብ መስራት ተችሏል በአሁኑ ሰዓት እና አሪፍ audience ካላችሁ፣ አሪፍ ተከታታይ ካላችሁ፣ ተመልካች ካላችሁ፣ የሚከታተላችሁ ሰዎች ካለ ገንዘብ መስራት ትችላላችሁ ለማለት ፈልጌ ነው። ወሬ አላብዛባችሁ። ቴሌግራም channel ም group ም account መካፈት ከፈለጋችሁ የሰራው ቪዲዮ አለ ለማለት ፈልጌ ነው። እሺ ወደ ቪዲዮአችን እንገባለን። ወደ ቪዲዮአችን ከመሄዳችን በፊት ያው እንደተለመደው ላስታውሳችሁ፣ ለዚህ ቻናል አዲስ ሆናችሁ ካላችሁ በአጋጣሚ ይህ ቪዲዮ ከደረሳችሁ ቻናሉን subscribe ማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆናችሁን አትርሱ። እንዲሁም ማንኛውም ጥያቄና አስተያየት ካላችሁ comment ላይ አስፍሩልኝ። ይህ ቪዲዮ ለሌሎች ይጠቅማል፣ ያስተምራል ብላችሁ ካሰባችሁ share ልታደርጉልኝ ትችላላችሁ ማለት ነው። እሺ ወደ ቴሌግራም እንገባለን። ቴሌግራም application ከፍተዋለሁኝ። እሺ ወደ ቴሌግራም account ገብቻለሁኝ። ያው ከዚህ በፊት እንዳሳየኋችሁ የቴሌግራም ቻናል አከፋፈት አሳይቻችሁ ነበርና በዛው ሂደት ነው የምንሄደው። ተመሳሳይ ሂደት ነው፣ ግን ትንሽ የልዩነት ነው ያላቸው። ስለዚህ ያን ቪዲዮ ያያችሁ ሰዎች የሚደጋገምባችሁ አንዳንድ ነገር ሊኖር ይችላል። እንደምንም ለመቀጠል ሞክሩ። ግን ደግሞ የቴሌግራም ቻናል የሰራሁት ቪዲዮን ያላያችሁ ሰዎች ካላችሁ ደግሞ ቀጥታ step ኡን ተከትላችሁ መሄድ ይኖርባችኋል ማለት ነው። በሁለት መንገድ የቴሌግራም group መክፈት እንችላለን። የመጀመሪያው እዚህ ጋር የእርሳስ ምልክት ወይ ደግሞ የብዕር ምልክት ትመለከታላችሁ። እቺን የእርሳስ ምልክት ነካ እናደርጋታለን። ልክ እሷ እንደነካናት እዚህ ጋር ከታች በኩል የእናንተ ስልክ ላይ contact list ላይ ማለት ነው save የተደረጉ ሰዎችን፣ ቴሌግራም የሚጠቀሙ ሰዎችን እዚህ ጋር ያመጣላችኋል ከታች በኩል ማለት ነው። እዚህ ጋር ደግሞ ሶስት አማራጮችን ትመለከታላችሁ። የመጀመሪያው new group ነው። እዚህ ጋር ደግሞ new contacts ነው። እዚህ ጋር ደግሞ new channel ነው። ከዚህ በፊት ለቻናል ወይ ደግሞ ለዚህ ለከፈትነው new channel ከፍተን ነበር ብያችኋለሁ። ለሱ የሚሆን group አከፋፈት ሰርቼላችኋለሁ። ቴሌግራም ቻናል ካላችሁ ራሱን የቻለ group create ታደርጋላችሁ ማለት ነው እና ከቻናሉ ጋር contact ታደርጉታላችሁ ወይ ደግሞ ቴሌግራም ከከፈታችሁ ቻናል ጋር ወይ ደግሞ ከእናንተ ቻናል ጋር connect በማድረግ እናንተ ቴሌግራም ቻናል ላይ የምት post ቱት ነገር ሁሉ ወደ group ኡ ይሄዳል እና ደግሞ group ሲኖራችሁ ደግሞ የበለጠ አሪፍ ይሆናል ማለት ነው ለቻናላችሁ እና ያን ማድረጋችሁን አትርሱ ለማለት ፈልጌ ነው። የኔ ቻናል ገብቼ ላሳያችሁ። እሺ አሁን ለምሳሌ ይሄ የቻናል የኔ ነው። ስለዚህ ወደ ውስጥ ገብቼ ላሳያችሁ እና እዚህ ጋር እንደምትመለከቱት comment እዚህ ጋር ይቀመጣል ማለት ነው። ሰው ሄዶ እናንተ post የምታደርጉት ላይ ለምሳሌ ላሳያችሁ። ይሄን ነካ ሳደርገው አያቸው ወደ group ነው የሚሄደው። Group ነው ዘግቼዋለሁ ለጊዜው፣ ሁሉ ጊዜ active ስለማልሆን ብዙ ብዙ ነገር ስለሚ post ቱ ሰዎች እዛ ብዬ ነው የዘጋሁት group ኡን። እና እዚህ ላይ እኔ post ላይ group ላይ ያሉት user ኦቼ ወይ ደግሞ ተመልካቾቼ እዚህ ላይ comment ነገር አስተያየት ነገር መስጠት የፈለጉትን ጥያቄ መስጠት ይችላሉ ማለት ነው። እና ዛሬ የምናየው normal group ነው። ባለፈው ደግሞ የከፈትኩላችሁ group ደግሞ ለቻናል የሚሆን group ነው። ግራ እንዳያጋባችሁ ብዬ ነው፣ ያው የምትከታተሉ ሰዎች ስላላችሁ ነው ማለት ነው። እና አሁን እንዳሳየኋችሁ group ለቻናሎች መክፈት ከፈለጋችሁ ያለፈውን ቪዲዮ ማየት ይኖርባችኋል ማለት ነው። እና አሁን ማሳያችሁ normal group ነው። ከሁለት በላይ ሆነን የምንወያይበት normal group ነው create የምናደርገው ማለት ነው። እሺ፣ ወሬ አላብዛባችሁ፣ ያው ትንሽ መብራራት ያለበት ነገር ስለሆነ ነው። እና እዚህ ጋር የብዕር ምልክት ነክተን እንመለሳለን። ከዛ ቀጥታ ምንድነው የምንነካው? New group የሚለውን ነው የምንነካው። ከዛ እዚህ ጋር ነካ እናደርግና የምትፈልጉትን ሰው ወይ ደግሞ group ኣችሁ ላይ add ማድረግ የምትፈልጉትን ሰው search ታደርጋላችሁ ማለት ነው። እና እዚህ ጋር እንደምትመለከቱት እስከ 200,000 ሰው ድረስ add መሆን ይችላል ወይ ደግሞ መቀላቀል ይችላል። ከዛ በላይ አይሰራም ነው ባጭሩ። እሺ፣ አንደኛው መንገድ ይሄ ነው። ወደ ኋላ ልመለስ። እሺ፣ አሁን ወደ ኋላ ልመለስ። ሁለተኛው መንገድ ደግሞ ላሳያችሁ። ሶስት dash ኡን ወይ ደግሞ tool ኦች የምታገኙበት ቦታ እንነካዋለን። ልክ እሱን ከነካነው በኋላ new group የሚል አለ። እሱን እነካዋለን። ሁለቱም ወደ አንድ ቦታ ነው የሚወስዳችሁ። ስለዚህ በምትፈልጉት መንገድ ከሁለቱ አንዱ መርጣችሁ ኑ ወደዚህ ቦታ ማለት ነው። እዚህ ጋር መወያየት የምትፈልጉት ወይ ደግሞ group ላይ የምትቀላቀሉትን ሰው search አድርጉ። ካልሆነ እንዳለ mark ማድረግ እንችላለን። ነካ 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 እያደረግን እንዳለ እዚህ ጋር ቴሌግራም የሚጠቀሙ ሰዎችን ወይ ደግሞ እኔ contact list ላይ ያሉት ሰዎች፣ ቴሌግራም የሚጠቀሙ ሰዎች እዚህ ጋር መጥቶልኛል። እንዳለ ይሄ ሁሉ ሰው የሚጠቀም ነው። እችን ምልክት በመያዝ ወደታች ወደ ላይ ማድረግ ትችላላችሁና ይሄ ሁሉ ሰው ቴሌግራም የሚጠቀም ያው በስራ ጉዳይ ይሄ ሁሉ ሰው ስልኬ ላይ save የሆነ ነው ማለት ነው። እና ኢሜይልን ከ family ጋር share ስለምደራረግ የእነሱን contact ኦች እዚህ ጋር መጥተዋሉ ማለት ነው። እና ይሄ ሁሉ የቴሌግራም user ነው የሚጠቀሙ፣ ቴሌግራም የሚጠቀሙ ሰዎች ናቸው ማለት ነው። እሺ፣ ይሄን አጠፋዋለሁኝ። ይሄን እዚህ ጋር add ማድረግ የምንፈልገውን ሰው search እናደርጋለን። እሺ፣ ረሻድ እለዋለሁኝ እኔ ዝም ብዬ። ይሄኛው user የኔ ትክክለኛ user ይሄ ነው። ስለዚህ የቴሌግራም account ይሄ ነው ማለት ነው። ይሄን add ለማድረግ ልሞክር። እንደነገርኳችሁ ዘግቼዋለሁ፣ ግን ያው አካሄዱን አሳያችኋለሁ በዚሁ ማለት ነው። እሺ፣ አንዴ ነካ እናደርገዋለን። እሺ፣ እዚህ ጋር መዝግቤዋለሁ። ያው ይመዘግበዋል፣ ራሱ add ያደርግላችኋል። የምትፈልጉትን ሰው እንደዛውም ነካ ነካ እያደረጋችሁ ትጨምራላችሁ። እናንተ ያው search ም ታደርጋላችሁ። በአማርኛም ከሆነ በአማርኛ user ኡ ማለት ነው፣ የምታናግሩ ሰው ወይ የምትፈልጉት ሰው፣ ቴሌግራም group ኣችሁ ላይ add እንዲሆን የምትፈልጉት ሰው search ታደርጋላችሁ። እሺ፣ ከዛ mark ካደረጋችሁ በኋላ እቺ የቀስት ምልክቷን ነካ እናደርጋታለን። እሺ፣ ቀጣይ step ኣችን ደግሞ ያው ቻናሉን ስም ማስገባት፣ የተለያዩ ሎጎ ወይ ደግሞ profile ምናምን ማስገባት ነው። እዚህ ጋር ይሄ እንደዚህ የሚመጣው በፊት እንደዚህ አልነበረም፣ ግን አሁን እዚህ ጋር የእናንተን ስምና add የምታደርጉትን ሰው ስም እዚህ ጋር ያመጣላችኋል። እኔ አልፈልግም። ስለዚህ ምን ልበለው? እሺ፣ new group ልበለው ዝም ብዬ። Spelling ያው ዝም ብዬ ነው ብቻ ለእናንተ ለማሳየት ስለሆነ ዝም ብዬ ነው የጻፍኩ ያለሁት። ስለዚህ ስሙን የቴሌግራም ስማችሁን እዚህ ጋር ካስገባችሁ በኋላ የምትፈልጉትን በአማርኛ በፈለጋችሁ ቋንቋ ካስገባችሁ በኋላ እዚህ ጋር profile ታስገባላችሁ። ፎቶ ማንሳት ትችላላችሁ። ከስልካችሁ ላይ ከጋላሪ ማስገባት ትችላላችሁ። እንደፈለጋችሁ ከፈለጋችሁት ላይ ፎቶ ታስገባላችሁ። እኔ ወደ ላይ ሳብ ሳብ ያደረኩ አንድ ፎቶ መርጣለሁ። እሺ፣ እዚህ ጋር ዝም ብዬ አንዱን ሎጎ አደርገዋለሁ። ከዚህ ውስጥ አንዱን ሎጎ አንዴ ነካ አደርገዋለሁ። እሺ፣ ሎጎን እዚህ ጋር አምጥቶልኛል። እዚህ ጋር SD እና HD የሚላል እዚህ ጋር ከታች በኩል HD ላይ እናደርገዋለን። ምክንያቱም profile ኣችን በ HD ጥራት upload እንዲሆን ነው። እዚህ ጋር ይህን በመንካት እና ይህን በመንካት logo ኣችሁን color ኡን መቀየር ምናምን ትችላላችሁ። እኔ አልፈልግም። ስለዚህ ካስገባው በኋላ right እለዋለሁኝ። ተሽከርክሮ እስከሚያልቅ እንጠብቀዋለን። እሺ፣ አልቋል። እሺ፣ እነዚህ ሁለቱ ነገሮች ካስገባን በኋላ ቀጣይ auto delete message ነው። Off ነው ይሄ ነገር፣ on ማድረግ ትችላላችሁ፣ option ነው። ስለዚህ ይሄን ነካ በማድረግ፣ off ምትለዋን part ነካ በማድረግ ሰዎች ቴሌግራም ላይ message ኦችን የተለያዩ ነገሮች post ሲያደርጉ በስንት ቀን ይጥፋ ነው ባጭሩ ያ ነው። ስለዚህ እናንተ ብር ፈልጉት በአንድ ቀን፣ በአንድ ሳምንት፣ በአንድ ወር ይላችኋል። ትመርጣላችሁ። ካልፈለጋችሁ off እንደሆነ ይቀመጥ። እዚህም ጋር ደግሞ ነካ በማድረግ ተጨማሪ ነገሮችን ተጨማሪ ቀኖችን መምረጥ ትችላላችሁ። እኔ አልፈልግም፣ እናንተ እንደፈለጋችሁ ከፈለጋችሁ ምረጡ። ግን ከመረጣችሁ በኋላ እዚህ ጋር ነካ ታደርጋላችሁ። በአንድ ቀን ይላል። እኔ አልፈልግም፣ disable የሚለውን ነካዋለሁ። እዚህ ጋር አንድ user ወይ ደግሞ አንድ member ብቻ ነው add ያደረኩት። እናንተ ከመጨምሩ ካላችሁ ደግሞ ከዚህ በታች ይዘረዘራል ማለት ነው። እሺ፣ እነዚህን ሁለት ነገሮች ሶስት ነገሮች ካስተካከላችሁ በኋላ right እንለዋለን። እሺ፣ እንደነገርኳችሁ ቅድም መግቢያ ላይም ብያችኋለሁ፣ መሀል ላይም ነግሬያችሁ ነበርና አንድ ሰው ያለ ፍቃዱ ቴሌግራም ቻናል ላይ group ም ላይ add ማድረግ እንዳይቻል ራሱ ቴሌግራም update ያደረገው ነው ብያችኋለሁ። እና እንዳይቻል ካበራው፣ ያንን part ካበራው group ኡም ላይ ቻናልም ላይ add ስናደርግ ያንን ሰው እንደዚህ ይመጣል ማለት ነው። እንደምትመለከቱት ያው ያለ ፍቃዱ add ማድረግ አንችልም ያንን ግለሰብ ነው። ስለዚህ ምንድነው ማድረግ የምንችለው? Send invite link የሚላል እሱን እነካዋለን ነው። Invite link ላክልንለት ማለት ነው። ከዛ ምን አደርጋለሁኝ? በስልኬ በማልወጣለሁኝ። ከዛ ቴሌግራም ትክክለኛው የራሴ ቴሌግራም account ላይ እየገባው ነው። እሺ፣ ያው ይሄ ነው message ኡ የላኩት። ስለዚህ እሱን ነካዋለሁ። Message ኡን አንድ ነካ አደርገዋለሁኝ። ከዛ ይሄ ነው እንደዚህ ጋር እንደምትመለከቱት የተላከው link ይሄ ነው። ስለዚህ አሁን link ኡን ነካ አደርገዋለሁኝ። እሺ፣ link ኡን ነካ ሳደርገው በ private group ነው create ያደረኩት፣ ገና publish አልዋለም ወይ ደግሞ username add አላደረኩበትም። ስለዚህ private ነው ማለት ነው። Private ማለት ያለ እናንተ ፍቃድ ማንም ሰው መቀላቀል አይችልም። ይህን link ሳትልኩ ማለት ነው። ይህን link ለአንድ ሰው መላክ ይጠበቅባችኋል ወደ እናንተ group እንዲገባ ከፈለጋችሁ ማለት ነው። ስለዚህ ቴሌግራም ላይ search ም ሲደረግ group ኣችሁ አይታይም፣ private ነው ማለት ነው። እዚህ ጋር እንደምትመለከቱት private group ነው። ስለዚህ ወደ publish ወይ ደግሞ እንዴት በ username search ሲደረግ የተለያዩ ነገሮች ሰው ሲፈልገው እንዲገኝ እንዴት ማድረግ እንዳለብን ያሳያችኋለሁ ወደ በኋላ ላይ። እንግዲህ ያው ቪዲዮ ትንሽ ሊረዝም ይችላል፣ እንደምንም ተከታተሉኝ ማለት ነው። እሺ፣ Join group የሚለውን ነካለሁኝ። ከዛ ወደ ነበርንበት እንመልሳለን። ይኸው ወደ group ገባሁኝ። እሺ mark ልበለው እና እዚህ ጋር ሁለት user ኦች አሉ እዚህ ጋር ይላችኋል። እዚህ ጋር እንደምትመለከቱት ነው ባጭሩ። ይሄ ሰው ሲቀላቀል ነው፣ ወደ እናንተ group ሰው ሲቀላቀል እንደዚህ ነው የሚመጣው ለማለት ፈልጌ ነው ባጭሩ። ስለዚህ ብዙ የምናስተካክላቸው ነገሮች አሉ ማለት ነው። እሺ ወደ ነበርንበት በትክክለኛው በ account ኡ እንግባ በዚህ ማለት ነው። እሺ ሰው add ሲያደርግ እንደዚህ ይመጣላችኋል። ይህን message ጫን ብላችሁ ማጥፋት ትችላላችሁ። ይኸው ከዛ delete የሚለውን ነካለን እና ደግሞ የራሱ bot አለ፣ ራሱ እየተከታተለ የሚያጠፋላችሁ bot አለ። እሱን ደግሞ በሌላ ጊዜ ይሰራላችኋል ማለት ነው። አሁን እሺ ወደ ትክክለኛው ቴሌግራም ተመልሻለሁ። በትክክለኛው account create ባደረግነውበት step ተመልሰናል ማለት ነው። እሺ ተጨማሪ ሰው add ማድረግ ከፈለግን add members የሚላል ይህን ነካ አድርገን ከዛ ነካ ነካ እያደረግን ከዛ ይህን መንካት እንችላለን። ከዛ add ይሆናሉ። አሁን ቴሌግራም group ኣችን ተከፍቷል። Private ነው። በዛ ላይ ደግሞ ማንም search ሲያደርገው አይገኝም ብያችኋለሁ። ስለዚህ እንዲገኝ ምንድነው ማድረግ ያለብንና አንዳንድ ነገሮች እንዴት ማድረግ አለብን የሚለውን ላሳያችሁ። እሺ profile ኣችን ነካ እናደርጋለን። ካልሆነ እዚህ ጋር የ group ኡን ስም እነካዋለን። የ group ኡን ስም ከነካና በኋላ እዚህ ጋር edit ምትሏን እነካታለን። Edit ምትሏን ከነካን በኋላ እዚህ ቦታ ላይ በጣም ብዙ ነገሮችን ማድረግ ትችላላችሁ። ለምሳሌ description ማስገባት፣ የምትፈልጉትን description እዚህ ጋር ትጽፋላችሁ። እንዲሁም ደግሞ space ታደርጋችሁ ወይ ደግሞ at በማስገባት የትክክለኛውን የእናንተን account ሰዎች ጥያቄ ሲኖራቸው፣ ሰዎች የሆነ ነገር ሲፈልጉ ወደ እናንተ ትክክለኛው account ኣችሁ እንዲሄዱ ከፈለጋችሁ user ኣችሁን ታስገባላችሁ። እሺ user ኣችሁ ካስገባችሁ በኋላ right ትሉታላችሁ። ላሳያችሁን አንድ ነገር። ከዛ ይችኛዋን ነካ ሲያደርጓት ወደ ትክክለኛ ወደ እናንተ account ይወስዳችኋል። እዚህ ጋር እንደምትመለከቱት አያችኋል። ወደ እኔ profile ቀጥታ ወስደኝ ማለት ነው። Redirect አድርጎ ይሄን user በመጠቀም ቀጥታ ወደ እኔ account ይወስዳችኋል ማለት ነው። እናንተም እንደዚህ ታደርጋላችሁ። ሰው እናንተን ማግኘት ሲፈልግ በዚች user ብቻ ማግኘት ይችላል። ይሄን ደግሞ user መጠቀም ከፈለጋችሁ፣ ይሄን create ተደረጉን ከፈለጋችሁ ባለፈው ሰራት ቪዲዮ አለ ቴሌግራም account አከፋፈት የሚለው፣ እሱን ቪዲዮ በመመልከት እችኛዋን ነገር መፍጠር ትችላላችሁ። ለትክክለኛው ለ account ኣችሁ ስልክ ቁጥራችሁን ምናምን ማስቀመጥ አይጠበቅባችሁም። እችን user ብቻ ማስቀመጥ ትችላላችሁ ማለት ነው። እሺ ወደ ነበርንበት እንመለስ። የብር ምልክቷንም እነካታለን። ቀጣይ step ኣችን እዚህ ጋር ነው። Create የተደረገው group private ነው። ይሄ ነገር ጥቅምም ጉዳትም አለው። ጥቅሙ ያለ እናንተ ፍቃድ ማንም ሰው መቀላቀል አይችልም፣ link share ሳታደርጉ፣ እንዲሁም ደግሞ search መደረግ አይችልም። Search ሲደረግ አይገኝም private ሲሆን ነው። ስለዚህ ከሁለት በላይ ሆናችሁ ፈታ ብላችሁ መወያየት ትችላላችሁ ያለምንም ጣልቃ ገብነት። ያለ እናንተ ፍቃድ ማንም ሰው መግባት አይችልም ነው ባጭሩ። ጉዳቱ ደግሞ ምንድን ነው? ቴሌግራም group ኣችሁ እንዲያድግ ከፈለጋችሁ ሰው በምንም ሊያገኛችሁ አይችልም። እንዲሁም ደግሞ search ሲደረግ መውጣት አይችልም። ጉግል ላይም ይሁን ቴሌግራም search ላይም አይገኝም group ኣችሁ ማለት ነው። ስለዚህ ጉዳቱ ያ ነው። Group type የሚለውን ይሄን እነካዋለን። Group type የሚለውን እሱን ከነካና በኋላ እዚህ ጋር private group እና public group የሚል አለ። ስለዚህ ይሄን ከመረጣችሁ ሰው search ሲያደርግ በጉግልም ሆነ በቴሌግራም ላይ ያገኛችኋል። እዚህ ላይ ደግሞ ከሆነ ደግሞ ሰው አያገኛችሁ ነው ባጭሩ። ስለዚህ እዚህ ላይ እናደርጋለን። ከዛ እዚህ ጋር public link የሚል አለ። ስለዚህ እዚህ ጋር link ምትለዋ ላይ የእናንተን የ group ኡን ስም ሊሆን ይችላል፣ የእናንተን ስም ሊሆን ይችላል። የምትፈልጉትን ነገር ትጽፋላችሁ እናንተ ማለት ነው። የምፈልገውን ስም እዚህ ጋር አስገባለሁኝ። እሺ እዚህ ጋር መሐመድ አሚን ብዬ ጻፍኩኝ። ስለዚህ ይሄ ስም ተይዟል እያለ ነው እዚህ ጋር። ስለዚህ ምንድነው የምናደርገው? ሌላ method መጠቀም እንችላለን። እዚህ ጋር የምትፈልጉትን ነገር መጨመር መቀነስም ትችላላችሁ። ለምሳሌ ቁጥር ብትጨምሩ ይጠፋል። አሁን ለምሳሌ አያችሁ አይደለ? እዚህ ጋር አረንጓዴ እንደዚህ ከመጣ ይሄ user አልተያዘም ማለት ነው። ስለዚህ እኔ አልፈልግም። እሺ እዚህ ጋር እንደምትመለከቱት እዚህ ጋር ረሻድ መሐመድ አሚን ብዬ አስገባሁለት። እቺ ምልክት ተጠቀሙ ማለት ነው። የምትፈልጉትን ነገር አድርጋችሁ ብቻ አረንጓዴ እንዲመጣ አድርጉ። እዚህ ጋር መሐመድ አሚን is available ይላል። ስለዚህ ተይዟል ማለት ነው። የሲሚያውን እኔ አግኝቼዋለሁ ማለት ነው። ስለዚህ አልተያዘም ከዚህ በፊት ማለት ነው። ልክ እንደዚህ አረንጓዴ ከመጣላችሁ በኋላ በትክክል ገብቷል ማለት ተቀብሏችኋል ማለት ነው ስማችሁን። ልክ እንደዚህ አረንጓዴ ከመጣላችሁ በኋላ ወደታች ትወርዱና እዚህ ጋር approve new members የሚል አለ። ይሄን ካበራችሁት ምንድነው ሰዎች add ሲያደርጉ ወደዚህ link መጥተው ወደ እናንተ group ሲመጡ እናንተን እንዲያስፈቅድ ነው ይሄ ነገር ጥቅሙ ማለት ነው። ስለዚህ ይሄን ካበራችሁት እናንተ የግድ 100ም ሰው መጣ አንድም ሰው መጣ በየሰዓቱ እየገባችሁ approve ማድረግ ወይ ደግሞ መፍቀድ ይኖርባችኋል ማለት ነው። ስለዚህ ምንድነው ማድረግ ያለባችሁ? Off ብታደርጉት የተሻለ ነው። ምክንያቱም ቀጥታ ሰው ወዲያው join እንዲል ወይ ደግሞ እንዲቀላቀል ይጠቅማቸዋል ማለት ነው። ያው እኔ ልክፈተው። ከዚህ በፊት አልነበሩም እነዚህ update ኦች፣ በቅርቡ የተካተቱ ናቸው። ስለዚህ ይሄ ደግሞ ጥቅሙ ምንድነው? ሰዎች የእናንተን group ላይ የሚ post ተውን content ምንም ይሁን ጽሁፍ ይሁን ፎቶ፣ የተለያዩ ነገሮች ኮፒ አድርገው ምናምን ብዙ ቦታ እንዳያባዙት፣ forward ም እንዳይሆን ምናምን የተለያዩ ነገሮችን የሚጠቅም ነው። ከፈለጋችሁ አብሩት ማለት ነው። ካልሆነም off ማድረግ ትችላላችሁ። ስለዚህ እነዚህን ካስተካከላችሁ በኋላ right እንለዋለን። ትንሽ እንጠብቀዋለን። እሺ ጨርሰናል። አሁን group ኣችን public ላይ ነው ወይ ደግሞ ሰው እንዲያየው እንዲጎበኘው ፈቅደናል ማለት ነው። ባጭሩ ማንም ሰው እንዲቀላቀል ወደ group ኣችን ፈቀድን ማለት ነው። ሌላኛው ደግሞ እዚህ ጋር color ኦች ምናምን ማስተካከል ነው። Group ላይ ያሉት color ኦች እያንዳንዱ ነገር ማስተካከል ነው። የምትፈልጉትን ነካ ማድረግ መምረጥ ትችላላችሁ። ከመረጣችሁ በኋላ color ኦችን እዚህ ጋር apply change የሚለውን መንካት እንችላለን። እኔ አልፈልግም። እዚህ ጋር ደግሞ topic ነው። Topic መወያያ ምናምን ነገር መ post ከፈለጋችሁ ነው። እዚህ ጋር መወያያ ነገሮችን ማስገባት ከፈለጋችሁ ነው። ያው ይሄንም እኔ አልፈልግም። ሌላኛው ደግሞ እዚህ ጋር react ነው። Like እንዲያደርጉ dislike እንዲያደርጉ ምናምን ያው ታውቁታላችሁ፣ ሌላ social media ላይ ስለምታውቁት እነዛ ነገሮች ማለት ነው። ይሄን ነካ በማድረግ ከዚህ ውስጥ የምትፈልጉትን ነገር መምረጥ ትችላላችሁ። No react የሚለውን ይሄን ከመረጠን ማንም ሰው dislike like ምናምን ማድረግ አይችልም። Group ላይ የሚ post ቱ ነገሮችን ማድረግ አይችልም። ግን ቢሆን ደግሞ የተሻለ ነው። ሰዎች ባጭሩ እነዛን ምልክቶች መውደድን፣ አለመውደድን፣ መጥላትን ምናምን ነገሮች ስሜቶችን መግለጽ ይችላሉ። እሺ እዚህ ላይ ካረጋችሁት ሁሉም ምልክቶች እንዲመጡ ነው። ያው እዚህ ጋር all reaction ነው የሚለው። ስለዚህ እዚህ ላይ ያርጋችሁት የማትፈልጉትን off ማድረግ ትችላላችሁ። እዚህ ጋር ላሳያችሁ። ለምሳሌ on ይሁን፣ ይሄም on ይሁን፣ እንዳለ ብሩ እነዚህ። ስለዚህ የማትፈልጉትን off ማድረግ ትችላላችሁ ባጭሩ ማለት ነው። እኔ እዚህ ላይ አደርገዋለሁ። እናንተ ግን ይሄን በመንካት የማትፈልጉት emoji ካለ ይሄን በመንካት off ማድረግ ትችላላችሁ ባጭሩ። ስለዚህ ይሄን አደርገዋለሁ back። እሺ፣ ሌላኛው ደግሞ እዚህ ጋር permission ነው። ይሄ permission ይባላል። እዚህ ቦታ ላይ በጣም ብዙ ነገሮች ማድረግ ትችላላችሁ። ለምሳሌ ሰዎች እዚህ ጋር መጀመሪያ ያለው ማለት ነው text message ን ጽሁፍን ማለት ነው group ላይ post እንዲያደርጉ ወደ group እንዲልኩ ይጠቅማል። ይሄ ከበራ ማለት ነው። ካጠፋችሁ ደግሞ ጽሁፍ group ላይ መላክ አይችሉም፣ ያግዳችኋል ማለት ነው ጽሁፍ ነገር። ስለዚህ on መሆን አለበት። Off ባታደርጉት ይመረጣል። ቀጥሎ ደግሞ ያለው send media ነው። Send media ማለት በውስጡ ብዙ አይነት ነገሮች አሉ። ቪዲዮ፣ ፎቶ፣ ፋይሎች፣ የተለያዩ document ኦች ያ ሁሉ አለ send media ላይ። ስለዚህ off ከሆነ እነዛ ነገሮች ሁሉ ማገድ ትችላላችሁ። እነሱ ምን ምን ናቸው? እችኛዋን ምልክት ነካ በማድረግ እዚህ ጋር ይዘረዝርላችኋል። እነዚህ ነገሮች ሁሉ ማድረግ አይችልም ይሄን off ካረጋችሁበት ማለት ነው። ካልሆነ ደግሞ እዚህ ጋር መርጠን off ማድረግ እንችላለን። ለምሳሌ አንድ ሰው ወደ እናንተ group ላይ share እንዳያደርግ የምትፈልጉት ነገር ካለ ከዚህ ውስጥ ተመርጡና ነካ ማድረግ ነው። ከዛ right ማድረግ ከእናንተ የሚጠበቀው ማለት ነው። እሺ፣ እኔ እፈልገዋለሁኝ ወደ ነበረበት ልመልሰው። እሺ፣ ይሄ ደግሞ add user ነው። On ቢሆን የተሻለ ነው። ይሄ ደግሞ pin message ነው። ይሄን on ካረጋችሁት ሰዎች የሚፈልጉትን post pin ማድረግ የመጀመሪያ post ላይ pin ማድረግ ይችላሉ። ያ ደግሞ በእናንተ ቁጥር ላይ ቢሆን የተሻለ ነው ባይ ነኝ። ይሄ ያው እነዚህ በእርግጥ እነዚህ ነገሮች group ላይ አይፈቀዱም። ያው እዚህ ጋር እንደምትመለከቱ ከታች በኩል ለ group ኦች ላይ አይፈቀድም። ያው admin የሰጣችሁ ሰው ካለ እነዚህ ነገሮች ማድረግ ይችላል። እነዚህ ሁለቱን። ስለዚህ ይሄ ደግሞ ቴሌግራም group ላይ ስሙን፣ profile ኡን፣ description ኡን እያንዳንዱ ነገሮች መደለት እንዲችል የሚያደርጉ ናቸው እነዚህ ነገሮች ማለት ነው። ስለዚህ ይሄ እነዚህ off እንደሆነ የሚቀመጡት ማለት ነው። እሺ፣ ቀጥሎ ደግሞ መጨረሻ ላይ እዚህ ጋር ያለው ደግሞ charge stars for message የሚለው ይሄ ብር ማለት ነው። ስለዚህ እነዛም በ star መጠን ነው እዚህ ጋር መመልከት ትችላላችሁ። 5 star 5 ሳንቲ ነው በዶላር ማለት ነው። ስለዚህ ከፍ ማድረግም ትችላላችሁ እናንተ on ብታደርጉት ሰዎች ለ group owner ብር ሊሰጣችሁ ይችላል ማለት ነው። ይሄን ካበራችሁት። ይሄ ደግሞ እንዲቆዩ ነው። ይሄንን ከጨመርነው ካንቀሳቀስነው ሰዎች የሚጽፉበትን ሰዓት እንዲያዘገዩ ደግሞ እንዲቆዩ ነው። ስለዚህ ቶሎ ቶሎ chat ቢደራረግ ይሻላል ባይ ነኝ። ስለዚህ off እንደሆነ ይቀመጥ። እናንተ ግን ከፈለጋችሁ ማርዘም ትችላላችሁ። እስከ 1 ሰዓት ሁሉ እንዲቆዩ አንዴ message ከላኩ እስከ 15 ደቂቃ፣ 5 ደቂቃ፣ 1 ደቂቃ መጨመር ትችላላችሁ ማለት ነው። ስለዚህ እኔ አልፈልግም። እሺ፣ ይሄ ደግሞ መጨረሻ ላይ ያለው ደግሞ እዚህ ጋር ሪሙቭ ዩዘር ኔም ነው። ከግሩፓቸው ሪሙቭ ያደረጋችሁ ሰው ካለ እዚህ ጋር ይቀመጣል። ከዛ እሱን ነካ በማድረግ ነው መመለስ ትችላላችሁ ማለት ነው። ስለዚህ እኔ አልፈልግም፣ የለም ማለት ነው። ሪሙቭ ያደረኩ ሰው የለም። እዚህ ጋር ደግሞ add exceptions የሚለው exception ላይ እዚህ ጋር ከገባችሁ ምንድነው የምታገኙት? ሰውን admin ለማድረግ ምናምን ከፈለጋችሁ ላሳያችሁ። እሺ፣ እገባለሁ። ይሄን የምትጠቀሙት ከ100 ሰው ላይ በላይ ስትሆኑ ነው። Hide members ማለት member ኦቻችሁ ወይ ደግሞ join ያሉ group ላይ ያሉ ሰዎች እንዳይታዩ ማለት ነው። ላሳያችሁ መሰለኝ አይደል? ላሳያችሁ። Okay፣ right ልበለው፣ ተመልሼ እመጣላችኋለሁ። እንደዚህ እንዳይታዩ ማለት ነው። አሁን ለምሳሌ ሰው ወደ group ኣችሁ ገብቶ profile ኣችሁን ነካ አድርጎ እዚህ ቦታ ላይ እነዚህ ነገሮች እንዲደበቁበት ማለት ነው። Admin ብቻ ወይ ደግሞ owner ኡና admin ኦቹ ብቻ እንዲያያቸው፣ እናንተ group ላይ የገቡት ሰዎች ማንም እንዳያችሁ ማድረግ ከፈለጋችሁ ይሄን ተከተሉ step ኡን፣ ይሄን ንኩት። ከዛ permission ላይ እንገባለን። መጨረሻ ላይ እንወርዳለን እዚህ ጋር ማለት ነው። ከዛ add exception የሚለው ላይ እንመጣለን። ከዛ ይሄን እናበራዋለን። ይሄ የሚሆነው እዚህ ጋር እንደምትመለከቱት ከ100 members ወይ ደግሞ ከ100 ሰው በላይ group ላይ ሲኖር ይሄን ማብራት ትችላላችሁ ማለት ነው። እሺ፣ ከዚህ ውስጥ ደግሞ እዚህ ጋር የሚመጡላችሁ እንዳለ group ኡን የተቀላቀሉ ሰዎች ብዛት ነው። ስለዚህ ከዛ ውስጥ አንዱን ሰው ነካ በማድረግ ወይ ደግሞ የምትፈልጉትን ሰው ነካ በማድረግ send message ማድረግ ይችላል። Send media፣ add user፣ pin message፣ change chat info፣ እነዚህ ነገሮች ሁሉ መፍቀድ ትችላላችሁ። እሺ፣ ደግሞ ይሄን ከነካችሁ ደግሞ ከ group ኡ ይሄን ሰውዬ ለማስወገድ ነው ማለት ነው። የአሁኑን ሰውዬ ለማስወገድ ነው ከ group ኡ። እሺ፣ የአሁኑን method በሌላ መንገድ መሄድ ትችላላችሁ፣ አሳያችኋለሁ። እዚህ ጋር ደግሞ admin ኦችን የምትመለከቱበት ቦታ ነው እዚህ part ላይ ማለት ነው። ይሄ part chat bot ኦች ሊሆኑ ይችላሉ፣ ሰዎች ሊሆኑ ይችላሉ፣ ቻናሉን እንዲያንቀሳቀሱ ቻናሉን የሚመሩ ሰዎች ማለት ነው። ያው አሁን ያሳያችሁ step አለ አይደል? እዛ ላይ ግን ላይሰራላችሁ ይችላል። እዚህ ቦታ ላይ ነው ያን ተግባር የምታደርጉት ማለት ነው። እዚህ part ላይ ፈልጉ ሰው ቻናሉን እንዲመራ እንዲያንቀሳቀስ የምትፈቅዱለት ማለት ነው። Chat bot ኦች ሊሆኑ ይችላሉ፣ የቴሌግራም ማለት ነው bot ኦች ሊሆኑ ይችላሉ። እንዲሁም ደግሞ አንድ ግለሰብ ፍቃድ መስጠት ከፈለጋችሁ ለቴሌግራም ለ group ኡ እንዲያንቀሳቀስ ከፈለገን ምንድነው የምናደርገው? ይሄ እናንተ ነው። ሁሌም owner ካለ የእናንተ ነው፣ ትክክለኛ የ account ኡ ባለቤት ነው ማለት ነው። Group ኡን create ያደረገው ሰውዬ ይሄ ነው owner ካለ። Admin ግን ካለ ይሄ ሰውዬ ፍቃድ የሰጠው ሰው ነው እንደማለት ነው። ስለዚህ ባጭሩ ስለዚህ ምንድነው የምናደርገው? እዚህ ጋር add admin የሚለውን ነካለን። ከዛ ነካ እናደርጋለን። የምትፈልጉ ሰው ትመርጡና ነካ ታደርጋላችሁ። ከዛ እነዚህ ነገሮች ሁሉ እንዲያደርግ ፍቃድ ትሰጣላችሁ ማለት ነው። ይሄን እናበረዋለን፣ ይሄን እናበረዋለን። እነዚህ ነገሮች አንብቡ። የመጀመሪያው ለዚህ ጋር የምትመለከቱት ያው change group info ነው። Profile ጋር ይቀይራል፣ ስም ይቀይራል ምናምን። እዚህ ጋር ደግሞ delete message ነው። Message ኦቹን ይደልታል። ለዚህ ሰውዬ admin ከሰጠ ነው ማለት ነው የሚያደርገው ነገር። Ban user፣ user ኦችን የሆነ መጥፎ ነገር ሲያደርጉ ምናምን ካየ ban ማድረግ ይችላል። ማገድ፣ አጠቃላይ ማገድ ይችላል። Invite username link via link፣ public link ኡንም private link ኡንም መላክ ይችላል የሚፈልገው ሰው የ group ኡን። እዚህ ጋር ደግሞ pin message፣ message ኦቹን pin ያደርጋል። እዚህ ጋር ደግሞ manage story፣ story ላይ የሆነ ነገር መፖሰት ምናምን ይችላል። እነዚህ ነገሮች እንዳለ ማድረግ ይችላል። መደለትም መፖሰትም ይችላል። እዚህ ጋር ደግሞ manage live stream፣ live ላይ ምናምን ማድረግ ይችላል። አንዳንድ ነገሮችን እዛ ውስጥ ማድረግ ይችላል። እዚህ ጋር ደግሞ add new admin፣ admin ሌላም admin መጨመር ይችላል ይሄ ሰውዬ። Off ግን ካረጋችሁ እዚህ ጋር ይሄን ነገር ከዘጋችሁበት እነዚህ ነገሮች ማድረግ አይችልም። እነዚህን ስዘጉበት ማለት ነው። ግን admin ግን ሰታችሁት የሆነ ነገር እንዳያደርግ ከፈለጋችሁ off ማድረግ ትችላላችሁ ማለት ነው። ሰዎችን ሪሙቭ እንዳያደርግብኝ፣ ban እንዳያደርግ፣ message እንዳይደልትብኝ ከፈለኩ ምንድነው ማድረገው? Off, off, Off ማድረግ ነው የምትፈልጉትን ነገር። እኔ ግን ስለምፈልግ on አደርገዋለሁ እንዳለ። ስለዚህ ፍቃድ እንደዚህ ስጡ ማለት ነው። እሺ፣ እዚህ ጋር ደግሞ custom title ነው የሚለው፣ ስም ማስገባት ነው። እኔ አልፈልግም። ስም ከፈለጋችሁ ማስገባት ትችላላችሁ እናንተ። እዚህ ጋር ደግሞ transfer group ownership ነው የሚለው፣ እናንተ ዋና የ group ኡ ዋና መስራች አይደላችሁ። ያንን ፍቃድ ለዚህ ግለሰብ ማውረስ መስጠት ከፈለጋችሁ፣ transfer ማድረግ ከፈለጋችሁ ይሄን ነክታችሁ ከዛ okay ስትሉት ይተላለፋል ማለት ነው ለዛ ሰውዬ። እኔ አልፈልግም። እሺ፣ ከዛ right እለዋለሁኝ። ስለዚህ አሁን ይሄ ሰውዬ እኔ ማድረገውን ነገሮችን እዚህ group ላይ ማድረግ ይችላል። ይሄ ማለት ነው እዚህ ጋር እንደምትመለከቱት። ስለዚህ ይሄ admin ነው፣ ይሄ owner ነው ማለት ነው። እሺ፣ back እላለሁ፣ ወደ ኋላ እንመለሳለን። ሌላኛው ደግሞ እዚህ ጋር members ነው። Group ኣችሁ ላይ join ያሉ ወይ ደግሞ subscribe ያደረጉ ሰዎች ብዛት እዚህ ጋር ትመለከታላችሁ። ከዛ ውስጥ እዚህ ጋር ነካ እያደረጋችሁ ያፈላ ሰው ካለ ሪሙቭ ማድረግ ትችላላችሁ። እዚህ ጋር ከ group ላይ change permission፣ ያው admin የሰጣችሁ ሰው ካለ ደግሞ permission እዚህ ጋር ማድረግ እንችላለን። ይኸው እዚህም ጋር አለ። ስለዚህ እዚህ ጋር ደግሞ ይሄን ካበራችሁ ደግሞ ያው እንደነገርኳችሁ ቅድም ላይ በኩል አሳይቻችሁ ነበረ። 100 ሰው ከዛ በላይ ስትሆኑ join ያሉ ሰዎች እንዳይታዩ ነው። እዚህ ጋር ያላችሁ invite link ነው። እቺ link ከነካችሁ ይሄ link ለምትፈልጉት ቦታ social media ላይ፣ ዋትስአፕ ላይ፣ ቴሌግራም ላይ፣ ኢሞ ላይ፣ ፌስቡክ ላይ ምናምን share ለማድረግ ነው የ group ኣችሁ link ማለት ነው። እቺን ኮፒ በማድረግ ሄዳችሁ paste ብላችሁ መላክ ትችላላችሁ። ካልሆነ ይሄኛውንም link መላክ ትችላላችሁ። ኮፒ ብላችሁ ወይ share ብላችሁ መላክ ትችላላችሁ። ይሄ user ኣችሁ የ public link ነው። ይሄ ደግሞ private link ኣችሁ ነው ማለት ነው። እዚህ ጋር መመልከት ትችላላችሁ። ከዛ ሰው join ሲል በ link ኡ ይሄን ያክል ሰው join ብለዋል ብሎ እዚህ ጋር ያሳያችኋል ማለት ነው። እሺ፣ ወደ ኋላ back እንበለው። ይሄ ደግሞ add members ነው። ሰው መጨመር ከፈለግን እዚህ ጋር ነክተን ነካ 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 በማድረግ እችን ቀስት በመንካት ሰው መቀላቀል ትችላላችሁ እዚህ group ላይ ማለት ነው። እሺ፣ ይሄን ይመስላል። ያው ይሄ ደግሞ status ነው። ስለ group ኡ ምን ያክል ሰው ተመለከተ፣ ምን ያክል ሰው ገባ ወጣ ምናምን የሚለው status ለማየት ነው። እሺ፣ እዚህ ጋር ደግሞ ይሄ ቦታ ላይ የምትመለከቱት group ኡን ስም ማን ቀየረ፣ admin ማን ተሰጠ ምናምን የሚሉት ነገሮች እዚህ ጋር ያያችሁ አይደለ? እዚህ ጋር የምትመለከቱት edit ያደረኳቸው ነገሮች ናቸው እነዚህ እንዳለ ማለት። ስለዚህ እሱ የምትመለከቱበት ቦታ ነው። ይሄን አይታችሁ ደግሞ admin የሰጣችሁ ሰው ችግር የፈጠረ ከሆነ እዚህ ጋር ተመለከቱና ባጭሩ ምን ታደርጉታላችሁ? እዚህ ጋር setting የሚለውን እዚህ ጋር እያላችሁ ነካ ታደርጉና እናንተን profile ስም ታነሱና የእሱን ትመርጡና እዚህ ጋር ታገዱታላችሁ። ለምሳሌ እዚህ ጋር members admin ምናምን እንዳይሰጥ ከፈለኩኝ እዚህ ጋር ገባና ይሄን አነሳበታለሁ ወይ ደግሞ አጠቃላይ ይሄን አነሳበታለሁ። የ group ኡን setting ላይ አንዳንድ ነገሮችን የሚያደርገው እዚህ ጋር ትመለከቱና admin ኡ እንዳያደርግ የምትፈልጉት ነገር ታነሱበታላችሁ ማለት ነው። ከዛ apply filter የሚለውን ትነካላችሁ ማለት ነው። እኔ አልፈልግም፣ ከፈለጋችሁ ብዬ ነው። እሺ፣ ሌላኛው ደግሞ እዚህ ጋር delete and leave group ነው። ይሄን ደግሞ ከነካችሁት group ኡን ትደልቱታላችሁ። በዛ ላይ ደግሞ ለቃችሁ ትወጣላችሁ ማለት ነው። አጠቃላይ እናንተም እዛም ሰው ጋር እናንተም ጋር ይጠፋል group ኡ ይሄን ካደረጋችሁ ማለት ነው። እሺ፣ እነዚህ ነገሮች ካከናወናችሁ በኋላ right ትሉታላችሁ፣ ወደ ኋላ back ትላላችሁ። ይሄን ጫን ብላችሁ profile ኣችሁ ነው ትደልቱታላችሁ። ከፈለጋችሁ አለመደለትም መብታችሁ ነው። ታጠፉታላችሁ። እሺ፣ አሁን group ኣችን ተከፍቷል። የምትፈልጉት ሰው add አድርጋችኋል። የምትፈልጉት ነገር ማውራት ስላላችሁ voice call፣ video call፣ audio call፣ የተለያዩ ነገሮችን ፋይል መላክ ምናምን እሱን ደግሞ ከዚህ በፊት የቴሌግራም channel account አከፋፈት የሚለውን ቪዲዮ ተመልከቱና ደግሞ ያን group ላይ ቻናል ላይ እንዴት share ማድረግ መ post ምን እንዳለባችሁ ማየት ትችላላችሁ ማለት ነው። እስከ 200,000 ሰው members ማለት ነው add መሆን ይችላል። Group ላይ add መሆን ይችላል። ከዛ መብለጥ አይችልም። 200,000 ሰው ከሞላችሁ ከዛ በላይ መጨመር ስለማትችሉ ምንድነው የምታደርጉት? የማትፈልጉትን ሰው ከ group ላይ ሪሙቭ በማድረግ ሌላ ሰው አዲስ ሰው እንዲገባ ማድረግ ስላላችሁ ያላችሁ አማራጭ ያ ነው። እና እነዚህ ነገሮች እንዳለ ያው ማድረግ ስላላችሁ ነው ማለት ነው እዚህ ጋር። እና ይሄን ይመስላል group ኣችን። አሁን group ተከፍቶ አልቋል። የምትፈልጉትን ነገር ማድረግ ትችላላችሁ ማለት ነው። እና official ቴሌግራም application ከፈለጋችሁ description ላይ መጀመሪያ comment አስቀምጥላችኋለሁ። እና አሁን ባሳያችሁ መንገድ የቴሌግራም group አርጋችሁ እንደከፈታችሁ ተስፋ አደርጋለሁ። ምንም የሚከብድ step የለውም። ብቻ ግን step one ተከትላችሁ ከሆነ normal ደረጃውን የጠበቀ የቴሌግራም group እንደከፈታችሁ ተስፋ አደርጋለሁ። እና የጎደለ ነገር ካለ እንዲሁም ቀጣይ ሊሰራላችሁ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ። እና የዛሬ ቪዲዮ ይሄን ይመስል ነበረ። ከመጨረሻው ስለተከታተላችሁን ከልብ አመሰግናለሁኝ። አብሬያችሁ የነበርኩ ረሻ ነበርኩኝ። እና ለዚህ ቻናል አዲስ ከሆናችሁ ካላችሁ እንደተለመደውም ቻናሉን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ መሆናችሁን አትርሱ ማለት ነው። ይህ ቪዲዮ ደግሞ ለሌሎች ይጠቅማል፣ ያስተምራል ብላችሁ ካሰባችሁ share ታደርጉልኝ ትችላላችሁ። እንዲሁም like ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛ እያልኩ ሰናበታችኋለሁ። Peace.